አባት ልጆች ከወለደ የተወለዱ ልጆች ደግሞ እንደ አባታቸው ከሆኑ መንፈሳዊ ሕይወት አላቸው ማለት ነው።
መንፈሳዊ ሕይወትን መኖር እፈልጋለሁ፣ መንፈሳዊ ሕይወትን መለማመድ እፈልጋለሁ የሚል ማንም ቢኖር መንፈሳዊውን ዓለም ሊያውቅ ይገባዋል።
ዳግመኛ የተወለዳችሁት በሕያው በእግዚአብሔር ቃል ከማይጠፋ ዘር በሚል አስቀምጦታል።
በትክክል
በትክክል የተወለድነው በሕያው በእግዚአብሔር ቃል ነው። ያ ማለት ከእግዚአብሔር አፍ የወጣው ሰው ይሁን በመልኬ በአምሳሌ የሚለው መንፈስ የሆነው ማንነታችን አስገኝቷል። በረከት እንኳን ደህና መጣህ። ሳምንት ካቆምከው ሐሳብ በመነሳት ስለ ስጋ፣ የሰው ስጋ ማለት ነው፣ ብዙ አብራርተህልናል። ዛሬ ከዛ የቀጠለውን መንፈስ ላይ focus ያደረገውን ሐሳብህን እስቲ እንዴት አድርገን እንደምታስቀምጥ አላቅም። You go ahead.
የምንኖርበት ዓለም ቁሳዊ የሆነው ዓለም በአምስቱ የስሜት ህዋሳቶቻችን ልንገናኘው የምንችለውን ዓለም እንደምናውቀው ልክ እንደዚሁ መንፈሳዊ ዓለም አለ። መንፈሳዊውን ዓለም ደግሞ ማወቅ ይገባናል ማለት ነው። መንፈሳዊ ኑሮን በዚህ ምድር ላይ መኖር እንፈልጋለን የምንል ሰዎች የምናየው ቁሳዊው የሆነው ዓለም የመጣው መንፈሳዊ ከሆነው ዓለም ውስጥ ነው።
Okay.
መንፈሳዊ የሆነው ዓለም ድሮ ነበረ፣ ይህ ቁሳዊ አካል ሳይኖር ማለት ነው። መጽሐፍ ቅዱስ ሲናገር የሚታየው የመጣው ከማይታየው እንደሆነ እንረዳለን ይላል።
Yes.
የማይታየው ዓለም ወይንም መንፈሳዊው ዓለም ነበረ፣ መጀመሪያ የነበረው መንፈሳዊ ዓለም ነው። ይህ የሚታየው ዓለም የወጣው ከማይታየው ዓለም ውስጥ ነው። ስለዚህ መንፈሳዊውን ዓለም መገናኘት ለሚፈልግ ሰው ወይንም በመንፈስ በዚህ ምድር ላይ መመላለስ እፈልጋለሁ ለሚል ሰው የመጀመሪያ ትምህርት ነው ዛሬ ለማስተማር በዚህ ስፍራ የተቀመጥነው ማለት ነው። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 23 ላይ የሰውን ሁለንተና የሚናገረውን ክፍል አንብቤ ነበር ትምህርቴን የጀመርኩት። ዛሬም ከዚያ ቃል እነሳና ከዚያ በኋላ ትንሽ ባለፈው ሳምንት ስለ ስጋ የተናገርኩትን ከከለስኩ በኋላ ቀጥታ ወደ መንፈስ ስለሚባለው ማንነታችን እሄዳለሁ ማለት ነው። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 23 እንደዚህ ይላል፣ የሰላምም አምላክ ራሱ ሁለንተናችሁን ይቀድስ። አሁን የሰውን ሁለንተና ሊናገር ነው። ሁለንተናችሁን ይቀድስ ካለ በኋላ የሰውን ሁለንተና ሲያብራራ መንፈሳችሁም ነፍሳችሁም ስጋችሁም ጌታችን ኢየሱስ ክርስቶስ በመጣ ጊዜ ያለ ነቀፋ ፈጽመው ይጠበቁ ይላል።
Okay.
ስለዚህ ሰው የሚባለው ፍጡር ሶስት ማንነቶች አሉት፣ ሶስት ክፍሎች አሉት ማለት ነው። ይኸውም መንፈስ፣ ነፍስና ስጋ። አንድ ሰው እውነተኛ መንፈሳዊ ሕይወትን በዚህ ምድር ላይ ለመረማመድ እፈልጋለሁ የሚል ከሆነ እነዚህ ነገሮች ምን እንደሆኑ ማወቅ አለበት። ስለነዚህ ነገሮች እውነትን መርምሮ ማወቅ አለበት። በጣም ቀላል የሆነ ትርጓሜ ነው ያላቸው። ነገር ግን somehow በዚህ ዘመን ሰዎች ብዙ ይደናበሩባቸዋል ስለነዚህ ነገሮች። የዚህ ትምህርት ዓላማ እነዚህን ነገሮች በቀላሉ ለሰዎች ለማስተማር ነው።
Yes.
ስለዚህ ሰው ብለን የምናውቀው ነገር፣ አንድ ሰው የምንለው ነገር እነዚህን ሶስት ነገሮች ማሟላት አለበት። መንፈስ፣ ነፍስና ስጋን። ስጋ የሚለው ነገር ውጫዊ ማንነታችንን የሚያሳይ እንደሆነ ባለፈው ጊዜ ተናግሬያለሁ። በአምስቱ የስሜት ህዋሳቶቻችን የምንገናኘውን ውጭ ያለውን ማንነታችንን ነው የሚያሳየው።
Right.
የራሱ የሆነ ባህሪ ያለው፣ ባህሪውን ያገኘው ወላጆቹ ከሆኑት ከስጋ ነው ማለት ነው። ባህሪዎቹም ደግሞ መልካም እንዳልሆኑ ወይንም ደግሞ የስጋ ስራ የተገለጠ ነው። ዝሙት፣ ርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥላቻ፣ ክርክር፣ እነዚህን የመሳሰሉት፣ ስካር፣ ዘፋኝነት፣ እነዚህን የመሳሰሉት ነገሮች በስጋችን ውስጥ እንደሚገኝ ባለፈው ሳምንት በደንብ አብራርቻለሁ።
Okay.
ይህንን ስጋችንን የምናይበት፣ ይህንን ስጋችንን የምንመለከትበት ብቸኛ የተፈጥሮ ስፍራ ደግሞ መስታወት እንደሆነ አሳይቼ ነበረ። ይህንን ማንነታችንን የምናየው በመስታወት ፊት ነው። እኔ ራሴን ማየት አልችልም። ራሴን ለማየት መስታወት ፊት መቆም አለብኝ። ሁለመናዬን ለማየት ማለት ነው።
Right.
መስታወት ፊት ቆሜ ሁለመናዬን አላይም፣ ጀርባዬን አላይም። ወይ ቪዲዮ ተቀርጬ በቴሌቪዥን መስታወት ውስጥ ነው ማየት የምችለው ማንነቴን ማለት ነው። ራሴን ላይ አልችልም።
Right.
መስታወቱን አምኜ መስታወቱ ነህ የሚለኝን የመስታወቱን ነጸብራቅ ነኝ ብዬ ተቀብዬ እኖራለሁ ማለት ነው። ስጋን እንደዚህ ካብራራ ነው አንድ የሰው ክፍል ደግሞ መንፈስ ነው ይላል። ይልቁንም ቅድም ያነበብኩት ክፍል ከመንፈስ ነው የሚጀምረው። መንፈስ፣ ነፍስና ስጋ ነው የሚለው። ከኋላ የተነሳሁት ስጋችንን በደንብ ስለምናውቅ ብዙ ሰዎች የሚደናበሩት መንፈስና ነፍስ ላይ ሲመጣ ነው።
Right.
የሁለቱ ልዩነት ምን እንደሆነ አያውቁም። አንዳንድ ሰዎች ሁለቱን ጨፍልቀው ነው የሚያውቋቸው። Confusion አለ። እኔም በጣም እደናበር ነበር በዚህ አቅጣጫ። አንድ ጊዜ ግን በጠራ መልኩ የሁለቱን ልዩነት ካወቅኩ በኋላ የመንፈስንና የነፍስን ማለት ነው ህይወቴ እንዴት እንደተቀየረ ልነግራችሁ አልችልም። ስለዚህ ዛሬ ስለ መንፈስ ማብራራት እጀምራለሁ ማለት ነው። ስጋ ውጫዊው ሰውነታችን ነው። መንፈስ ደግሞ ውስጣዊ ሰውነታችን ነው። ልክ ውጫዊ ሰውነታችን real እንደሆነ፣ ልክ ውጫዊ ሰውነታችን እውነት እንደሆነ እንደምናውቀው መንፈሳችን ደግሞ ልክ እንደዚሁ እንደ ውጫዊ ሰውነታችን እውነት ነው ወይንም ደግሞ real ነው። እንዲያውም ከውጫዊ ሰውነታችን የበለጠ እውነት ወይንም ደግሞ real መንፈሳችን ነው።
Source ኡ እውነት ነው።
ምክንያቱም ይህ ውጫዊ ማንነታችን አንድ ወቅት በዚህ ምድር ወደፊት እንደሚሞት እንደሚበሰብስ እናውቃለን። የዚያን ጊዜ መንፈስ የሆነው ማንነታችን አይሞትም። ስለዚህ ከውጫዊው በአምስቱ የስሜት ሕዋሳቶቻችን ዳሰን ልንገናኘው ከምንችለው፣ በመስታወት ልናየው ከምንችለው ከተፈጥሮ መልካችን ወይንም ከውጫዊ ማንነታችን ይልቅ የበለጠ እውነት የሆነው መንፈስ የሆነው ወይንም ውስጣዊ ማንነታችን ነው። ብዙዎቻችን ይህንን ማንነታችንን አናውቀውም።
Okay.
ውጫዊ ማንነታችንን እናውቃለን። በውጫዊ ማንነታችን ውስጥ ምን እንዳለ እናውቃለን። ዝሙት፣ ርኩሰት፣ ጣዖትን ማምለክ፣ ሟርት፣ ጥላቻ፣ ክርክር፣ መዳራት፣ ስካር፣ ዘፋኝነት፣ እነዚህን ነገሮች በዚህ ውስጥ እንዳሉ እናውቃለን። ነገር ግን መንፈስ የሆነው ማንነታችን ማን እንደሆነና በዚህ መንፈሳዊ ማንነታችን ውስጥ ምን እንዳለ፣ ይህ መንፈስ የሆነው ማንነታችን ምን ያህል ተፈጥሮ፣ ምን አይነት ተፈጥሮና ምን አይነት nature እንዳለው አናውቅም። ስለዚህ ዛሬ ይህንን መማር እንጀምራለን ማለት ነው።
Okay.
በመጀመሪያ መንፈስ የሆነው ማንነታችን የተወለደው መንፈስ ከሆነ ከእግዚአብሔር ነው። ልክ ስጋ የሆነው ውጫዊ ማንነታችን ስጋ ከሆኑ ቤተሰቦቻችን እንደተወለደ መንፈስ የሆነው ማንነታችን የተወለደው መንፈስ ከሆነው ከእግዚአብሔር ነው። የዮሐንስ ወንጌል ምዕራፍ 3 ቁጥር 6 እንደዚህ ይላል፣ ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደም መንፈስ ነው።
ስጋ ነው፣ መንፈስ ነው።
ሰው ሶስት ማንነቶች አሉት። መንፈስ፣ ነፍስና ስጋ። ከስጋ የተወለደ ምንድነው? ስጋ ነው።
ስጋ ነው፣
ይህ ማንነቱ ውጫዊ ማንነቱ የተወለደው ከስጋ ነው። ስለዚህ ስጋ ነው። ውስጣዊ ማንነቱ በአምስቱ የስሜት ሕዋሳቶቹ ዳሶ ሊገናኘው የማይችለው ውስጣዊ ማንነቱ ግን የተወለደው ከምንድነው? ከመንፈስ ነው። የዮሐንስ ወንጌል ምዕራፍ 4 ቁጥር 24 ላይ ጌታ ኢየሱስ ክርስቶስ ሰማርያዊት ለሆነች ሴት ሲናገር ምን አለ? እግዚአብሔር ምንድነው አላት? መንፈስ ነው።
መንፈስ ነው።
ስለዚህ ከመንፈስ የተወለደው ማንነታችን መንፈስ ከሆነ ከእግዚአብሔር የተወለደ ማንነታችን ነው ማለት ነው።
Yes.
ይህ መንፈስ የሆነው ማንነታችን ባህሪውን ያገኘው ወላጅ አባቱ ከሆነው መንፈስ ከሆነው ከእግዚአብሔር ነው። ልክ የስጋ ባህሪያት በገላትያ ምዕራፍ 5:19 ላይ ባለፈው ሳምንት እንደዘረዘርነው፣ አሁን ደግሞ መንፈስ የሆነው የዚህ ማንነት ባህሪ የተገኘው ከእግዚአብሔር ነው። እግዚአብሔር ያለው ባህሪ በጠቅላላ መንፈስ በሆነው በዚህ ማንነታችን ውስጥ አለ።
Right.
ገላትያ ምዕራፍ 5 ቁጥር 22 ላይ እንደዚህ ይላል፣ የመንፈስ ፍሬ ግን ይላል ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነት፣ ራስን መግዛት ነው ይላል። እነዚህ የእግዚአብሔር ባህሪያቶች ናቸው። ፍቅር የእግዚአብሔር ባህሪ ነው። እግዚአብሔር ፍቅር ነው።
Yes.
በዚህ ማንነታችን ውስጥ ፍቅር አለ። ስጋ በሆነው ማንነታችን ውስጥ ባለፈው ሳምንት ራስ ወዳድነት፣ ቅናት፣ ምቀኝነት እንዳለ አይተናል። ከዚህ በተቃራኒ ማለት ነው። አሁን ደግሞ መንፈስ በሆነ ማንነታችን ውስጥ ከእግዚአብሔር በተወለደ ማንነታችን ውስጥ የእግዚአብሔር ባህሪ አለ። ይኸውም የመጀመሪያው ምንድነው? ፍቅር ነው። እግዚአብሔር ፍቅር እንደሆነ መንፈስ የሆነው ማንነታችን ፍቅር ነው። እኛ ፍቅር ነን ማለት ነው።
Yes. Yes.
ደስታ የእግዚአብሔር ባህሪ ነው። ይህ ባህሪ በውስጣችን አለ፣ መንፈስ በሆነው ማንነታችን ውስጥ ማለት ነው። ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት። እምነት የእግዚአብሔር ባህሪ ነው። ይልቁንም እግዚአብሔር የሚሰራውን ነገሮች ሁሉ የሚሰራው በእምነቱ አማካኝነት ነው። ዓለማት በእምነት በእግዚአብሔር ቃል እንደተፈጠሩ እናውቃለን። ዓለማትን የፈጠረው እምነት በሚባለው ኃይል አማካኝነት ነው። ስለዚህ ይህ መንፈስ የሆነው ማንነት ባህሪውን ያገኘው ከእግዚአብሔር ነው። ስለዚህ እምነት በዚህ ባህሪ ውስጥ አለ ማለት ነው።
Yes.
ራስን መግዛት የእግዚአብሔር ባህሪ ነው። መንፈስ በሆነ ባህሪ ውስጥ ራስን መግዛት አለ ማለት ነው። አማኞች ከሆንን በኋላ አሁን በዘረዘርኳቸው በመንፈስ ባህሪዎች ውስጥ የማንመላለስበት ምክንያት ይህ መንፈስ የሆነ ማንነታችንን ስለማናውቀው ነው። የምናውቀው ስጋ የሆነ ማንነታችንን ነው። ስጋ የሆነውን ማንነት የሚያውቅ ሰው ኑሮ የሚያዘነብለው ወደ ስጋ ባህሪያት ነው።
ወደ ስጋው
መንፈስ የሆነውን ማንነቱን የሚያውቅ ሰው ደግሞ ኑሮ የሚያዘነብለው ወደ መንፈስ ባህሪያት ነው። ስለዚህ የዛሬውን ትምህርት የባለፈው ሳምንት የዛሬውንና የሚቀጥለው ሳምንት የምናቀርበውን ትምህርት በትክክል የተረዳ ሰው ህይወቱ completely ይቀየራል ማለት ነው።
right። እውነት ነው፣ እውነት ነው።
ስለዚህ ይህ መንፈስ ባህሪውን ያገኘው ከእግዚአብሔር ነው። አንደኛ ዮሐንስ ምዕራፍ 3 ቁጥር 9 እንደዚህ ይላል፣ ስለዚህ የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ። ከእግዚአብሔር የተወለደ ሁሉ ኃጢአትን አያደርግም፣ ዘሩ በእርሱ ይኖራልና፣ ወይንም የእግዚአብሔር ዘር በእርሱ ይኖራልና ከእግዚአብሔርም ተወልዷልና ኃጢአትን ሊያደርግ አይችልም።
እዚህ ጋር በረከት ላቁምህና ከእግዚአብሔር ስለመወለድ እንድታልፈው አልፈልግም። ምክንያቱም ከእግዚአብሔር መወለድ ለሚባለው ነገር ሰው እንዴት ነው የተወለደው? መጀመሪያ የሰው ልጅ ከእግዚአብሔር መወለድን ዳግም መወለድን ብቻ ሳይሆን original ማንነቱን እስቲ ወደ ኋላ መመለስ ትችላለህ። Just couple more minute ወስደህ ከእግዚአብሔር መወለድ ምን ማለት እንደሆነ፣ ሰው እንዴት የእግዚአብሔርን ባህሪ ሊያገኝ እንደቻለ፣ መወለድ የሚባለውን ነገር born again ከመሆናችን በፊት originally ሰው ልጅ ሲፈጠር ወይም ሲወለድ ከእግዚአብሔር ነው የተወለደው።
በትክክል
መንፈሳችን ከእግዚአብሔር መጣ ብለህ ቅድም ተናግረህ ነበር እና እንዴት ነው የመጣው? ይሄን ነገር እስቲ ወደ ዘፍጥረት ተመለስና ትንሽ cover አድርግልን።
በትክክል ስለ ስጋ ላውራ።
ተያያዥነት ስላለው ነው።
አሁንም ስጋ አንድ ስጋ ለመወለድ የእናትና የአባት ዘር መቀላቀል አለበት። ስለዚህ የእናትና የአባት ዘር ተቀላቅሎ ሁለቱን የሚመስል ከሁለቱ ባህሪ የወሰደ አንድ ልጅ ይወለዳል ማለት ነው በስጋ።
Okay.
የእግዚአብሔር ዘር ልክ የወንድ ዘር፣ በአማርኛ የወንድ ዘር ነው የሚባለው።
Yes.
የወንድ ዘር ብለን በእንግሊዝኛ sperm ብለን የምናውቀው ማለት ነው። ልክ የወንድ ዘር እንዲሁም የሴቲቱ ዘር እንዳለ የእግዚአብሔር ዘር ብሎ ደግሞ መጽሐፍ ቅዱስ ላይ የሚናገረው የእግዚአብሔርን ቃል ነው። ከአንደበቱ የሚወጣውን ቃል ማለት ነው።
Right.
ለምሳሌ በእውነት ቃል አስቦ ወለደን እንደሚለው ማለት ነው።
አስቦ ወለደ፣
ስለዚህ ዘፍጥረት 1:26 ላይ እግዚአብሔር ምን አለ? ሰውን በመልካችን በአምሳላችን እንፍጠር፣ ወይንም literal translation ኑን ብትመለከቱት ሰው ይሁን በመልካችን በአምሳላችን፣ ልክ እኛን የሚመስል ማንነት ይሁን አለ ማለት ነው።
እንውለድ ይሁን። Wow!
እግዚአብሔር የሚናገረው ነገር ይሆናል። ስለዚህ ሰው ልክ እግዚአብሔር ያንን ነገር በሚናገርበት ጊዜ በዚያ ቃል፣ በዚያ የእውነት ቃል ተወለደ ማለት ነው።
ያ የተነገረው ቃል ነው ሰው የሆነው።
በትክክል ያ የተነገረው ቃል ሰው ሆነ። ልክ ያ ከወንድ ውስጥ የሚወጣ sperm ወይንም ደግሞ ከወንድ ውስጥ የሚወጣ ዘር ልጅ እንደሆነ ማለት ነው፣ ከሴቷ ዘር ጋር ተገናኝቶ አሁንም ልክ በዚያው token እግዚአብሔር ቃል በሚናገርበት ጊዜ ሰው ሆነ ማለት ነው። አስቡት፣ ሰውን በመልኬና በአምሳሌ ይሁን ሲል እግዚአብሔር ልክ ሰው እግዚአብሔርን መስሎ ተፈጠረ ማለት ነው።
አሁን እኛ እናትና አባታችንን በስጋ ሙሉ በሙሉ የማንመስለው ከሁለት አካል ከሁለት ዲኤንኤ ስለተቀላቀልን ነው አይደለ?
በትክክል
ከአንድ single DNA ወይም ደግሞ single cell ብንሰራ አይሆንም እንጂ ሙሉ በሙሉ የዛ ሰው ካፒ ነው አይደለ?
ያ
የምንሆነው፣ identical ነው የምንሆነው።
ውጫዊ ማንነታችን ልክ ያንን ሰው ነው ማለት ነው የሚመስለው። ምናልባት የአመጋገብ ሁኔታ ሊለየን ይችላል።
አይ ነው
አባት ብዙ የማይበላ ከሆነ ሊከሳ ይችላል። አንድ አይነት ምግብ፣ አንድ አይነት life style ግን ቢኖራቸው ከዚያው ዘር ከተወለደ identical ራሱን የመሰለ ነገር ነው የሚወልደው።
ከእግዚአብሔር የተወለድነው ከአንድ ዘር ወይም ደግሞ ከአንድ ዲኤንኤ ነው የወጣ ነው። ምክንያቱም የእግዚአብሔር ቃል ማርቆስ ወንጌል ምዕራፍ 4 ላይ ዘሩም የእግዚአብሔር ቃል ነው ይላል።
በትክክል
ዘር የተባለው እንደገና ደግሞ አንደኛ ጴጥሮስ ምዕራፍ 1 ቁጥር 23 ላይ ዳግመኛ የተወለዳችሁት በሕያው በእግዚአብሔር ቃል ከማይጠፋ ዘር በሚል አስቀምጦታል።
በትክክል
በትክክል የተወለድነው በሕያው በእግዚአብሔር ቃል ነው። ያ ማለት ከእግዚአብሔር አፍ የወጣው ሰው ይሁን በመልኬ በአምሳሌ የሚለው መንፈስ የሆነው ማንነታችን አስገኝቷል።
በትክክል
የተገኘው ደግሞ single ከሆነ ከእግዚአብሔር ከማንነትን ካገኘ ሙሉ በሙሉ እግዚአብሔርን ይመስላል። የመጀመሪያው ልደት ያ ነው።
በትክክል።
ወደዛ ናልንና ወደ አዲስ ኪዳን ይሄንን መንፈስ የሆነው lineage በደንብ ወደ አዲስ ኪዳን ወደ born again አምጥተህ በመደዳ እንድታሳየን ፈልጌ ነው ወደኋላ የመለስኩ።
ከዚያ በፊት ግን ለብዙ ጊዜ መናገር የምፈልገው ነገር ግን አጋጣሚ ያላገኘሁበትን ነገር መናገር እፈልጋለሁ።
እስቲ ዛሬ ወድ sure
በዚህ አጋጣሚ ማለት ነው። ብዙ ሰዎች በእግዚአብሔር አምሳል ተፈጥረናል ሲሉ የሚያስቡት ውጫዊ ማንነታቸው ነው።
ውብና ድንቅ አድርጎ ፈጥሮኛል።
ፈጥሮኛ ብዙ ሰዎች በእግዚአብሔር አምሳል ተፈጥሬያለሁ ሲሉ የሚያስቡት ውጪ በመስታወት የሚያዩትን ማንነታቸውን ነው።
አሃ
አስተውሉ። ሰው ሶስት ማንነቶች አሉት፦ መንፈስ፣ ነፍስና ስጋ። ከስጋ የተወለደ ስጋ ነው። ከስጋ የተወለደው የማን ዘር ነው በውስጡ ያለው? የአባትና የእናት ዘር ነው በውስጡ ያለው። ከመንፈስ የተወለደ መንፈስ ነው። ከእግዚአብሔር የተወለደ የማን ዘር ነው በውስጡ ያለው?
መንፈሳዊ አባቱን።
የእግዚአብሔር ዘር ነው በውስጡ ያለው። ስለዚህ ከእግዚአብሔር ተወልጃለሁ ስንል ስለ ስጋ አይደለም የምናስበው።
Okay፣
በውስጣችን የሚኖር መንፈስ እንደሌለ የማናውቅ ሰዎች ሁል ጊዜ ከእግዚአብሔር ተወልጃለሁ የምንለው ስጋችንን ነበረ። ስለዚህ አሁን አስተውሉ። ሰው በመልኬ በአምሳሌ ይሁን ሲል እግዚአብሔር የተወለደው መንፈስ የሚባለው ማንነት ነው እንጂ ስጋ አይደለም። ጭራሽ ስጋ አልነበረውም። ዘፍጥረት 1:26 ላይ፣
2:7 ላይ ነው የመጣው ስጋ።
2:7 ላይ ስጋውን ውጪ የሚያየውን ማንነት ከመሬት አፈር ሰራው ይላል።
አሃ
በአምሳሉ አይደለም፣ ከመሬት አፈር ሰራው።
በተፈጠረው ሰው አምሳል ነው የፈጠረው።
በተፈጠረው ሰው በመንፈሱ አምሳል ነው እንጂ የሰራው በራሱ አምሳል አይደለም። የእግዚአብሔር ባህሪያቶች የሚገኙት መንፈስ ውስጥ ነው። አሁንም ይህ ካልገባን በጣም ችግር ውስጥ እንገባለን። የእግዚአብሔር ባህሪያቶች ያሉት መንፈስ የሚባለው ማንነት ውስጥ ነው። ዘፍጥረት 2:7 ላይ የተፈጠረው ማንነት ከምድር አፈር የተሰራ ማንነት ሲሆን ያንን መንፈስ ወስዶ ከምድር አፈር በተሰራው ማንነት ውስጥ በሚከተው ጊዜ ሰው ምን ሆነ ይላል? ሕያው ነፍስ ሆነ ይላል። ነፍስ የሚባል ነገር መጣ ማለት ነው። ራሴን መቅደም አልፈልግም። ይህንን በኋላ አስረዳችኋለሁ ነፍስ ምን ማለት እንደሆነ።
Okay,
ነገር ግን አስተውሉ። በእግዚአብሔር አምሳል ሰው ተፈጠረ ማለት ሰው የሚመስለው እግዚአብሔርን ነው።
wow,
ይህ ካልገባው ሰው ችግር ውስጥ ይገባል። እግዚአብሔር ምንድን ነው የሚመስለው? እግዚአብሔር ደካማ ነው ወይ? አይደለም። እግዚአብሔር ቅዱስ ነው። አዎ፣ የተፈጠረውም ሰው ባህሪው ቅድስና ነው ማለት ነው። እግዚአብሔር ፍቅር ነው።
yes.
የተፈጠረው ሰው ባህሪው ፍቅር ነው ማለት ነው። እግዚአብሔር እምነት አለው። የተፈጠረው ሰው እምነት አለው ማለት ነው። እግዚአብሔር ሁሉን ቻይ ነው። የተፈጠረውም ሰው ሁሉን ቻይ ነው ማለት ነው። እግዚአብሔር እንደ ራሴ አድርጌ ፈጠርኩት ካለ እግዚአብሔር ሁሉን ቻይ ከሆነ የሚችለውን ያህል ወደ ራሱ አድርጎ ከፈጠረው እግዚአብሔር ሁሉን ቻይ የሆነው አምላክ፣ ስለዚህ ሰውም እግዚአብሔርን ይመስላል ማለት ነው። ስለዚህ እግዚአብሔር በቃል አማካኝነት ወለደው ማለት ነው። ሰው ኃጢአት ሰራ ወይንም ሞተ፣ ሌላ ትምህርት ነው። ኃይሉ ስለጠየቀኝ ነው ይሄንን። ስለዚህ ዳግመኛ ከእግዚአብሔር ሊወለድ አስፈለገው።
እንዴት ተወለደ?
ዳግመኛ በጌታ በኢየሱስ ክርስቶስ በማመን ኢየሱስ ክርስቶስን ከሙታን ሲያስነሳው አንተ ልጄ ነህ እኔ ዛሬ ወለድኩህ በሚለው ኢየሱስ ክርስቶስን ዳግመኛ በወለደበት ቃል አማካኝነት ሰው በክርስቶስ ሲሆን ዳግመኛ ከመንፈስ ይወለዳል ማለት ነው። ኒቆዲሞስን ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግስት ሊያይ አይችልም ሲለው ኒቆዲሞስ ሰው ከሸመገለ በኋላ ተመልሶ እንዲወለድ በእናቱ ማህፀን ውስጥ ሊገባ ይገባዋልን ብሎ እንደ መሳቅ አደረገው ማለት ነው። ምክንያቱም ስጋዊ ነው የሚያስበው፣ ነገሮችን ሁሉ በስጋ ነው፣ መወለድን የሚያውቀው በስጋ ነው።
Typical ስጋዊ ነው የሰው፣ ምንም የሚያውቀው ነገር የለም።
ነገር ግን ጌታ ኢየሱስ ክርስቶስ ምን አለው? ከመንፈስ የተወለደ እኮ መንፈስ ነው፣ ከስጋ የተወለደ ስጋ ነው። አንተ የምታስበው ስለ ስጋ ነው፣ ከመንፈስ ግን የተወለደ መንፈስ ነው። እኔም ማወራው ዘፍጥረት 1:26 ላይ እግዚአብሔር አንድ ጊዜ ስለወለደው ማንነት ነው። ስለ ስጋ ሳይሆን የማወራው አንዴ ከእናቴ ማህፀን መውጣት መወለድ፣ ዳግመኛ ከእግዚአብሔር መወለድ ሳይሆን የማወራው ሁለቱ የተለያዩ ናቸው። የማወራው አንድ ጊዜ መጀመሪያ ስትፈጠር ከእግዚአብሔር ስለመወለድ ከእንደገና ሞቶ ከእግዚአብሔር አሁንም ከራሱ ስለመወለድ ነው የማወራው ነው።
Praise God, wonderful.
ስለዚህ ብዙ በዚህ ላይ dwell ማድረግ አልፈልግም፣ ሌሎች ነገሮችን ለማስረዳት ማለት ነው።
እለፈው።
መንፈስ የምንለው ማንነት የተገኘው ከእግዚአብሔር ነው። የእግዚአብሔር ባህሪ ነው ያለው። ቅድም ያነበብኩትን ክፍል መልሼ ላንብብ። ስለዚህ የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ። ከእግዚአብሔር የተወለደ ሁሉ ኃጢአትን አያደርግም፣ ዘሩ በውስጡ ይኖራልና። ዘሩ የሚለውን ቃል በግሪክ ሄዳችሁ ብትመለከቱት ስፐርማ የሚል ትርጉም ያለው ቃል ነው።
ዘሩ የሚለው ላይ ማለት ነው።
ዘሩ የሚለው ማለት ነው። እንግሊዘኛችን sperm የሚለው የመጣበት ማለት ነው። ዘሩ የእግዚአብሔር የራሱ ዘር በውስጣችን አለ ማለት ነው። ስለዚህ የሱ ዲኤንኤ ያለው ልክ ቁርጥ እሱኑ ነው የምንመስለው።
Praise God.
ይህንን ስል እግዚአብሔር ነን እያልኩ አይደለም። No፣ እግዚአብሔርን ነው የምመስለው። እንደ እግዚአብሔር ነኝ። እግዚአብሔር ፈጣሪ ነኝ፣ እኔ ተፈጣሪ ነኝ። እኔ እግዚአብሔር ልሆን አልችልም። እኔ መገኛ አለኝ፣ እግዚአብሔር መገኛ የለውም። እኔ መጀመሪያ አለኝ። ዘፍጥረት ምዕራፍ 1:26 መጀመሪያዬ ነው። እግዚአብሔር ወዶኝ እሱ የሚኖረውን አይነት ኑሮ እንድኖር ባህሪውን ሰጥቶኝ የፈጠረኝ ሰው ነኝ። ግን የምመስለው እግዚአብሔርን ነው ነው የምለው።
የእግዚአብሔር ልጅ ከሆንክ አባትህን የምትመስለው፣ አባትና ልጅ አንድ ሆነው አያውቁም። አንድ class ናቸው ግን።
በትክክል አንድ class ያዛኛው ዘር በዚህኛው ውስጥ አለ፣ ይመሳሰላሉ። አንድ አይነት ናቸው እንጂ አንድ ናቸው ማለት አይደለም። ሁለተኛ እኔ እግዚአብሔርን ነው የምመስለው ስል እናንተ የምታዩትን አሁን በውጭ ያለውን ማንነቴን አይደለም እያልኩ ያለሁት። ብዙ ሰዎች የሚደናበሩት በዚያ ምክንያት ነው። የምለው ውስጣዊ ማንነቴን ነው፣ መንፈስ የሆነው ማንነቴን ማለት ነው።
Okay,
ስለዚህ ይህ መንፈስ የሆነ ማንነት የተወለደው ከመንፈስ ነው፣ እግዚአብሔር ከሆነ መንፈስ ማለት ነው። ይህ መንፈስ የሆነ ማንነት የእግዚአብሔር ባህሪ በውስጡ አለው።
yes.
እነዚህም ባህሪያዎቹ ምንድናቸው? ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት፣ እነዚህን የመሳሰሉት ናቸው። ስለዚህ ይህንን መንፈስ የሆነውን ማንነቴን የት ሄጄ ላግኘው? ስጋ የሆነ ማንነቴን ቅድም ተፈጥሯዊ በሆነ መስታወት ፊት ሄጄ አየዋለሁ። ያ ተፈጥሯዊ ማንነት አንጸባርቆ የሚያሳየኝን መልክ እኔ ነኝ ብዬ አምናለሁ። መንፈስ የሆነው ማንነቴንስ እንዴት ነው የማገኘው? ከየት ነው የማገኘው? ራሴን ማወቅ እፈልጋለሁ። ወይንም ራሴን ስል መንፈስ የሆነ ማንነቴን ማወቅ እፈልጋለሁ። ስጋዬን ለማወቅ የት መሄድ እንዳለብኝ አውቃለሁ። መስታወት ፊት ነው ሄጄ የምቆመው። አሁን ግን መንፈስ የሆነውን ማንነቴን ማወቅ እፈልጋለሁ። የት ሄጄ ነው የማየው? በጣም ጥሩ ጥያቄ ነው።
በጣም ጥሩ ጥያቄ ነው።
ወደ ዮሐንስ ወንጌል ምዕራፍ 6 ቁጥር 63 ላይ እንሂድ። ጌታ ኢየሱስ ክርስቶስ ነው የሚናገረው። ሕይወትን የሚሰጥ መንፈስ ነው፣ ስጋ ውጫዊ ማንነት ምንም አይጠቅምም። እኔ የነገርኳችሁ ቃል መንፈስ ነው ሕይወትም ነው። ጌታ ኢየሱስ ክርስቶስ ምን አለ? ስጋ ምንም አይጠቅምም አለ። ስጋችሁን በመስታወት ሄዳችሁ ማየትና ስጋችሁን ማወቅ ብዙ የሚጠቅመው ነገር የለም። ነገር ግን መንፈሳችሁን ልታዩበት የምትችሉት ስፍራ አለ አለ። ይኸው ምንድነው አለ? እኔ የምናገረው ምንድነው አለ? ቃል ነው። ኃይሉ ባለፈው ሳምንት ሲናገር መንፈሳዊውን ዓለም ልንገናኝ የምንችለው በእምነት ነው ብሏል። ስጋችንን እንኳን የምንገናኘው በእምነት ነው። እውነቱን ለመናገር በመዳሰስ እንኳን በአምስቱ የስሜት ሕዋሳቶቻችን፣ ምክንያቱም መስታወት ፊት ሄጄ ቆሜ መስታወቱ የሚያንጸባርቅልኝ መልክ እኔ ነኝ ብዬ መስታወቱን በማመን ነው።
እንጂ ራስን አይተህ አታውቅም አንድም ቀን።
ራሴን አይቼው አላውቅም በፍጹም። መስታወቱን ነው ያመንኩት። I rely on the mirror፣ ፊት ለፊቴ ባለው መስታወት ላይ ማለት ነው።
በጣም የሚገርም ነው።
ልክ እንደዚሁ መንፈሳዊ መስታወት አለ። ይኸውም መንፈሳዊ መስታወት ምንድነው አለ ጌታ ኢየሱስ ክርስቶስ? እኔ የምናገረው ምንድነው አለ? ቃል ነው አለ። እውነተኛ ማንነታችሁን ማየት ከፈለጋችሁ በዚያ መንፈሳዊ ማንነት ፊት መቆም አለባችሁ ማለት ነው። የያዕቆብ መልእክት የጌታ ኢየሱስ ክርስቶስ የስጋ ወንድም የሆነው ያዕቆብ በምዕራፍ 1 ቁጥር 22 ላይ ሲናገር እንዲህ ይላል። የያዕቆብ መልእክት ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ አትሁኑ። ቁጥር 23 ቃሉን የሚሰማ መንፈስ የሆነውን ቃል የሚሰማ የማያደርገውም ቢኖር፣ አሁን ሲያነጻጽር ተመልከቱ። የተፈጥሮ ፊቱን በመስታወት የሚያይን ሰው ይመስላል። የተፈጥሮን በመስታወት የሚያይን ሰው ይመስላል። ምን አይነት ሰው? መንፈስ የሆነውን ቃል ሰምቶ የማያደርገው ሰው። ማድረግ ምን ማለት እንደሆነ አስተምራችኋለሁ። ያ ሰው ግን ምን ይመስላል አለ? የተፈጥሮ ፊቱን የሚያይ ሰው ይመስላል አለ። ራሱን አይቶ ይሄዳልና ወዲያውም ምን እንደሆነ ይረሳል። መስታወት ፊት ይቆምና ራሱን ያያል። ከዚያ በኋላ ያን የተፈጥሮ ማንነቱን ይረሳዋል። ልክ እንደዚሁ መንፈሳዊ ማንነታችሁን የሚያሳየው የእግዚአብሔር ቃል ጋር ቆማችሁ ራሳችሁን ካያችሁ በኋላ ያንን ያያችሁትን ማንነታችሁን ከረሳችሁ ምን ይሆናል ይላል? ነፃ የሚያወጣውን ፍጹም ሕግ ተመልክቶ የእግዚአብሔርን ቃል ወይንም ደግሞ እውነተኛ መስታወትን ነፃ የሚያወጣው ፍጹም ሕግ ይለዋል።
ተመልክቶ
ተመልክቶ የሚጸናበት ስራንም የሚሰራ ወይንም ደግሞ ሰምቶ የሚረሳ ያልሆነው ቃሉን ይሰማል። ያ ቃል የሚሰጠው picture አለ ስለራሱ። ያንን ማንነቱን እውነተኛ ማንነቱን መንፈስ የሆነ ማንነቱን በዛ ቃል ውስጥ አይቶ ወዲያው የሚረሳ ሰው practically እናየዋለን በሚቀጥለው ሳምንት። ወዲያው የሚረሳ ሰው ምን ይሆናል ይላል?
የማይረሳ ሰው ምን ይሆናል? ጸንቶ የሚቆም ሰው ይላል በስራው ወይንም በውጪ ማንነቱ ምን ይላል ይላል? የተባረከ ይሆናል ይላል።
ይገለጣል ማለት ነው። ያ ማንነቱ እየታየ ይመጣል።
ያ ማንነቱ ይወጣል ማለት ነው። ራሱ ማንነቱን የሚያውቅ ሰው መንፈስ የሆነ ማንነታችሁን ልታዩ የምትችሉበት ብቸኛ ስፍራ ወይንም መንፈሳዊ መስታወት የእግዚአብሔር ቃል ነው።
Right.
የእግዚአብሔር ቃል ፊት ቆማችሁ ይህንን ማንነታችሁን ከዛሬ ጀምሮ ማየት ትችላላችሁ። ያ real ማንነታችሁ ነው። ልክ ባለፈው ሳምንት ስናገር እንደሰማችሁት ግንባሬ ላይ ቆሻሻ አለብኝ ብዬ የሆነ ስሜት ተሰምቶኝ ቆሻሻ እንዳለብኝና እንደሌለብኝ ለማወቅ መስታወት ፊት ሄጄ እንደማይ፣ ከዚያ መስታወቱ ፊት ሳይ ቆሻሻ ከሌለ፣ ብዙ ጊዜ አጋጥሞኝ ያውቃል እንደዚህ አይነት ነገር ማለት ነው። ከሌለ ያንን መስታወት አምኜው እንደምሄድ ማለት ነው። ስሜቴን ሳይሆን፣ የሚሰማኝን ሳይሆን የማየውን ነገር አምኜ እንደምሄድ፣ ልክ እንደዚሁ መንፈስ ስለሆነ ማንነት ወይንም ደግሞ ስለ ራሳችሁ ስሜት ሊኖራችሁ ይችላል። እኔ እንደዚህ ነኝ ልትሉ ትችላላችሁ። እኔ ደካማ ነኝ፣ እኔ sensitive ነኝ፣ እኔ አኩራፊ ነኝ የሚል ማንነት ስሜት ሊመጣባችሁ ይችላል። ነገር ግን መስታወቱ ፊት፣ መንፈስ የሆነ መስታወት ፊት ስትቆሙ አንተ ብርቱ ነህ የሚል ነገር ከሆነ የሚያሳየኝ አለመርሳት ያለብኝ የቱን ነው ማለት ነው? ወይንም ማመን ያለብኝ መስታወቱን ነው ማለት ነው። የሚሰማኝን ሳይሆን እውነተኛ መስታወት፣ መልኬን ሳይሸራርፍ ሳይቀናንስ እውነተኛ መልኬን ሊያሳየኝ የሚችለውን መንፈሳዊ መስታወት አይቼ ነው ማለት ነው መጽናት ያለብኝ።
Thank you very much። ሰዓታችንን ጨርሰናል። ዛሬ በሚቀጥለው ደግሞ ከዚህ የቀጠለውን ሀሳብ ይዘልን ትቀርባለህ ማለት ነው።